የአገራችን ጫካ ወንዛ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለም የአገር ፍቅር ትዝታው ትዝታው።
በደራሲነቱና በጋዜጠኝነቱ የሚታወቀው ጳውሎስ ኞኞ ቲያትርና ሙዚቃ በሚታይባቸው ቲያትር ቤቶች እየተገኘ የሚያቀርባቸው ውብ ዘገባዎች ተወዳጅነታቸው የተለየ ነበር። ጳውሎስ ካቀረባቸው ዘገባዎች መካከል በኢትዮጵያ ድምጽ ጋዜጣ ሰኔ 2 ቀን 1950 ዓ.ም ያቀረበው የቲያትር ዜና ጋዜጠኛው እንዲህ ሲል ጻፈ። ሰኔ 1 ቀን ትናንት እሁድ በኢትዮጵያ ሕዝብ የሀገር ፍቅር ማህበር አዳራሽ ብዙ ሰዎች በተሰበሰቡበት ጥሩ ቲያትር ታይቷል። ከብዙዎች ልዩ ልዩ ጨዋታዎች መካከል ጨዋታዎችና ተጫዋቾች በርከት ያሉ ሲሆን አምባሰል በተባለ ጨዋታ ውስጥ ማናይሌ ለማ ያሳየችው እስክስታ የሚያስደንቅ ነበር። በተለይም አንገቷ ላይ ያሰረችው ሀብል ተንጠልጥሎ ከደረቷ ላይ ያረፈው መስቀል ግንባሯ ሲሳለመው የሚያስደንቅ ነበር። ግና ዋናው የሚያስደንቀው ገና ነው። ጽጌረዳ በተባለው ጨዋታ ውስጥ ኢዩኤልና ደምሴ ተመልካቹን አስቀውጠውታል። ግን አሁንም ገና ነው። ኢትዮጵያ በተባለው ጨዋታ ውስጥ የኢትዮጵያ ምሳሌ የያዘችው አሰለፈች አሽኔ መልካም ሙያ ስታሳይ፣ ኢዩኤል የተወሰነለትን አጋፋሪነት ሙያውን በተገቢው በማከናወኑ አስደስቷል። ግን አሁንም ገና ነው። እንግዲህ የቲያትር መታያ ጊዜ ደረሰ። ቲያትሩም መንገደ ሰማይ የተባለ ሆኖ ተገኘ። ምንም እንኳን ይህ ቲያትር ተደጋግሞ የታየ ቢሆንም የተጫዋቾቹ ቅልጥፍናና ሙያ አስደስቷል። በተለይም ኢዩኤል ያሳምራታል፣ ያበጃጃታል፣ ወዝ ይቀባታል። በዚህኛው ትዕይንት ልለው አልችልም እንጂ በሁሉም መጋረጃ የሚያልቅ ቲያትር ስለሆነ ነው። በመጠጥ ቤቱ ጨዋታ ላይ ያለችው ረብሻ፣ ስካር፣ መንደላቀቅና የኢዩኤል ሁኔታ መላውን ተመልካች አለመጠን አስቆታል። ቲያትሩ ልክ ከምሽቱ ሩብ ሰዓት ሲሆን ተፈጽሞ ሁሉም ስለ ዕለቱ የደስታ ሁኔታ እየተወያየ ወደ ቤቱ ሄደ። የኢትዮጵያ ድምጽ ጋዜጣ ሰኔ 2 ቀን 1950 ዓ.ም በጋዜጠኛ ጳውሎስ ኞኞ።
ሰፈሩ ባራቀ ወንበዴው ባልነበር የኔ ሸጋ።
እንደው ልጅነታችንን እያየ ብቻ ይቀጥረናል። ከዛ ከገባን ወዲያ እሱ ነው የሚያሰለጥነን፣ እንደፈለገ ያሰለጥነናል። ዘፈኑንም ውዝዋዜውንም መቀበሉንም ሁሉንም እየመረጠ ያስገባናል። ውዝዋዜም ላይ ለምሳሌ አንዳንድ ልብስ እየቀያየርን የምንሰራበት ላይ አሰለፈችን፣ የሽን፣ እኔን ሶስታችንን ተረገረገ ሳያን እየዘፈን እንገባለን። እሱን የመሰለ ብቻ አለቃ ማንም የለም። እሱን የመሰለ አሰልጣኝ ማንም የለም።
አትጦብን ባይሄድ ያግፈኛው ጠላት።
እሱ ድምፃዊ ብቻ ሳይሆን ተዋናይ፣ የተውኔት ደራሲ፣ የተውኔት አዘጋጅ፣ የመድረክ ውዝዋዜ አዘጋጅና የኪነ ጥበብ ቤት መሪ የተሟላ የኪነ ጥበብ ስብዕና የነበረው ነበር። የሀገር ፍቅር መዝሙር ደራሲው ዘርፈ ብዙ ጥበበኛው እምር ከያኒ ኢዩኤል ዮሐንስ።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
ሰኔ 20 ቀን 1927 ዓ.ም አዲስ አበባ ከተማ ተወለደ። የቤተ ክህነት ትምህርት ቤት መግባቱ ወደ ሙዚቃ ዓለም ለመግባት መንገዱ ቀና እንዲሆን አደረገ። አቶ መኮንን ሀብተወልድ በአካልም በአእምሮም ላልጠናው ሕፃን ሚና እንደተጫወቱ ይነገራል። እሱ ገና የ8 ዓመት ልጅ ሳለ የቅዱስ ገብርኤል ቤተ ክርስቲያን ዲያቆን በመሆን ያገለግል ነበር። በድቁና ተግባር ላይ ሳለ ድምፁን የሰሙት አቶ መኮንን ሀብተወልድ አስጠርተውት እሳቸው ቤት እየኖረ ሀገር ፍቅር ማህበር እንዲሰራ አደረጉ። ድምፁ በራዲዮን ተሰማ። ወላጆቹ ተበሳጩ። በፖሊስም አስይዘው ለቅኔ ትምህርት ጎጃም ላኩት። ጎጃም ያች ምድር 2 ዓመታትን አቅፋው ብላቴናውን አቆየችው። አቶ መኮንን ሀብተወልድ ወላጆቹ እንዲረጋጉ መክረው በሀገር ፍቅር ስራው እንዲቀጥል አደረጉ። ገና 10 ዓመት የነበረው ኢዩኤል ወደ ሀገር ፍቅር መጥቶ ዛሬ ለሚነሳለት ስሙ መሰረት የሆነውን ስራ እየሰራ በሁለገብ ከያኒነት ማገልገል ጀመረ። ይህንን አብረው ሲሰሩ የነበሩት ሁለገቡ አርቲስት አዳነች ተሰማና የሙያ ባልደረባው የሆነውና ከ1944 ዓ.ም ጀምሮ አብሮ የሰራው ከያኒ ግርማ ብስራት ይናገራሉ።
አቶ ኢዩኤል
ስራ የሚሰራ ልጅ ይወዳሉ በጣም በእውነቱ። ሁላችንም ደራሲ እንድንሆን፣ ጸሐፊ እንድንሆን፣ ዜማ ማውጣት እንድንችል፣ ቲያትር እንድንጽፍ ይሄንን ነበር። እንደዚህ አይነቱ ልጅ ይወዳል በእውነቱ። ግን እኛ እንግዲህ መቼስ በተቻለ መጠን አቶ ኢዩኤል እኛ ሰው እንድንሆን የሚጥር ሰው ነበረ በእውነቱ። እኔ ነገ ጠዋት ይሄንን ቦታ ትቼ እሄዳለሁ ወይ ልሞት እችላለሁ፣ እናንተ ናችሁ የምትተኩት እና ስለዚህ ራሳችሁ መቻል አለባችሁ፣ መጻፍ አለባችሁ፣ ግጥም መጻፍ አለባችሁ። ምን የማይለን ነገር አልነበረም በእውነቱ። ልክ ሌላው ቀርቶ ስለ ንጽህና እንኳን ሲያስተምር በደንብ ነበር እንትን የሚለን። መድረክ ላይ የምንወጣ ሰዎች ጠዋት ተነስታችሁ ሰፈራችሁ ቧንቧ አለ፣ ቧንቧችሁን ከፍታችሁ እዛ ስር ከዚህ ከወገባችሁ በላይ እንኳን ባይሆን ታጥባችሁ ንጹህ ሆናችሁ መምጣት አለባችሁ ምናምን እያለ ብዙ ነገር ደግሞ ንጽህና በጣም የሚወድ ነበር። አንድ አርቲስት ንጹህ መሆን አለበት። በሰው ዘንድ ሲያልፍ ሽቶ ሽቶ መሽተት አለበት። ባይሆን እንደው ቢቀር ቢቀር ሽቶ ባይሆን ውሃ ውሃ ሸቶ ማለፍ አለበት ይለን ነበር በእውነት። እና ይህንን በጣም የሚወድ ሰው ነበረ። በጣም ጎበዝ ሰው ነበር።
እሱ ራሱ ከኛ ጋር ይሰራል። እሱ ራሱ ሰርቶ ቀሚስ ለብሶ ሰራተኛ ይሆናል። የሰው ቤት ሰራተኛ ሆኖ ይሰራል። እኛንም ሲያሰራን እንደሱ ነው። ለምሳሌ እኔን ለማኝ ሆኜ ስሰራ የሰባቶች እናት ነኝ አልኩ። ምክንያቱም ይሄን ያለበት ጋሽ ኢዩኤል ያ ሰውዬ ቢያገባ አትወልድም ሴትዮዋ፣ ቢያገባ አትወልድም ሴትዮዋ፣ ያገባት ሚስት ማለት ነው። አሁን ከዚያ ላይ እኔ ስለማምላክ የሰባቶች እናት ነኝ ብዬ ስል ሰውየው ያዳምጥና ለመሆኑ የልጆቹ አባት አንድ ነው ይለኛል። አይ አንድ አይደለም ከሁሉም ነው እለዋለሁ።
የሰባቱ
አዎ ይህች እንግዲህ ከኔም ትወልዳለች ብሎ እሱ ይቀጥረ ያስገባኛል።
ኢዩኤል በርከት ያሉ የሀገር ፍቅር ዜማዎችን ሰርቷል። የግጥምና የዜማ ደራሲ ከመሆንም በላይ በማቀናበርና ውዝዋዜን በመፍጠር ከፍ ያለ አስተዋጽኦ አበርክቷል። በርካታ ቲያትሮችን ጽፏል። ቀደም ባለ ጊዜ በሀገር ፍቅር ቲያትር ይታዩ ከነበሩት ረዣዥምና አጫጭር ድራማዎች በአብዛኞቹ የኢዩኤል ዮሐንስ ናቸው። ከ55 በላይ ረዣዥምና አጫጭር ጽሁፎችን ጽፎ ያበረከተው የአንጋፋ ከያኒ የቲያትር አዘጋጅ ከመሆንም በላይ በትወናም ይሰራ ነበር። መንገደ ሰማይ፣ የአምላክ ሕሊና፣ የአርበኞች ጀግንነት፣ የእግዚአብሔር ቸርነት፣ የት ነበር ካዳምና ሌሎች ከ55 በላይ ረዣዥምና አጫጭር ድርሰቶችን ጽፎ አበርክቷል። ስራ ለሰሪው እሾህ ላጣሪው ከተሰኘው የከያኒው ኢዩኤል ድራማ በጥቂቱ።
እንዴት ይሻለኛል፣ እንዴት ይሻለኛል፣ ጭንቅ ጭንቅ አለኝ፣ ልቤም ተቀሰመ። የንብረት የፍቅር ሄደ እየደከመው ማን ይሆን? አዲስ ሰው፣ አዲስ ሰው ጎረቤቴ ናና።
ከድምፃዊነት እስከ ደራሲነት፣ ከተራ ሰራተኝነት እስከ ቲያትር ቤቱ ስራ አስኪያጅነት ሊደርስ የበቃው በግል ጥረቱና ትጋቱ ነበር። የስሙም እድሜውም ችሎታውም ከሀገር ፍቅር ቲያትር ጋር ያደረገው ከያኒ በተለያዩ የኃላፊነት ቦታዎች ላይ ይሰራ በነበረበት ጊዜ በቲያትር ቤቱ የሙያ ዲስፕሊን እንዲኖር፣ የአሰራር ስርዓት የለሽነት እንዲወገድና ስርዓት ያለው አካሄድ እንዲሰፍን ብዙ ጥሯል።
የሚጠላው ስራ የማይገባ ሰው አይወድም። ሰክሮ ወደ መድረክ የሚመጣ ሰው የለም። እንዲህ አይነት ነገር አይወድም። እኔ አንድ ጊዜ አስታውሳለሁ በእውነት ማታ ማታ እንግዲህ እዚህ መጠጥ ቤት ነበራቸው ዘነበች እና ሰለፈች። አሁን እዛ ማታ ማታ እየወድማሙ ሲሉ ያመሻሉ። አሁን እዛ ቲያትር እንሰራለን። አሁን እሷ part እንትን ደርሷል። እሷ እንቅልፏ መጥቶ ሻንጣ ውስጥ ገብታ፣ ትልቅ ሻንጣ ላይ ልብሳችን እዛ ውስጥ ገብታ ተኝታለች። ብትፈለግ ብትከየት እናግኛት ብንፈለግ አሁን ነፍሱን ይማራና አበራ ደስታ ዲሲ አይዛ ሻንጣ ውስጥ አይዞ ጠርቶ አቶ ኢዩኤልን ይቺ ትደት ተኝታለች። ከዛ በቃ አበደ፣ ቀሰቀሳት። በቃ ቅጣት ምን ምን ያርጋት በቃ እንዴት አለ። እዛ በኋላ ቀጧት። ስንት ብር ነው? 80 ብር ነው? 100 ብር ነው? እንደዚህ ተቀጣች። ምክንያቱም ደሞዟ እኮ 60 ብር 70 ብር ነው። የትና የት አልፎ እና እንዲህ አይነቱን ነገር አይወድም ነበር። ስራ ክቡር ነው። ስራን በጣም ስለሚያከብር የሚጠላው ነገር በስራው ላይ የሚለቅ ከስራው የሚቀር ሴቶች በተለይ ቅቤ ተቀብተው መድረክ ሲመጡ ቅጣት ነው። በቃ ምንድን ነው እንዴት ውዝዋዜ ይስሩ ወንዶቹ ይላል። በቃ የማይወደው እንዲህ አይነት ነገር ነው። አርቲስት ንጹህ ነው፣ ንጹህ መሆን አለባቸው።
ከያኒ ዩኤል ምንም እንኳን በውጭ ሀገር ጉብኝት ቢያደርግም አብዛኛውን አገኘው የሚለው እውቀቱ ከፊልምና ከመጽሐፍ ነው። ብዙ ጊዜ ከእያንዳንዱ የመድረክ ስራ በኋላ ውጤቱን ከከያንያን ባልደረቦቹ ጋር በመወያየትና አብሮ በመስራት ችሎታውን እያዳበረ መምጣቱን በጊዜው ይናገር ነበር። ብዙ የትወና ስራዎችን የመድረክ ስራዎችን ነው ከዩኤል ጋር የሰራችሁትና ይህም የቆጡን አውርድ ብላ አንዱ ነው። ማገዶ ለቀማ ላይ ደግሞ ከዩኤል ጋር የሰራችሁት አለ አይደል?
ማገዶ ለቀማ ደግሞ ዝም ብለን እንደዚህ እየሄድን ነው እኔና ጋሽ ኢዩኤል። ማገዶ ልልቀም ለእናት ለአባቴ ትዳር እስክይዝ ተቃንቶ ሀብቴ ተቃንቶ ሀብቴ። ይሄ ነው። ጋሽ ኢዩኤልም እንደዚያው ነው የሚለው።
አቶ ኢዩኤል ቤተሰቦቹ እዚህ ገብርኤል ናቸው። ቤት አለው እዛ። ትዳር ሚስት አላገባም። በእርግጥ አንድ ልጅ አለችው። አሁንም እንግሊዝ ሀገር ነው ያለችው። ላይ ኢንሹራንስ የተወለደ ልጅ አለች እንጂ ሌላ ትዳር የለውም። በቃ ብቻውን ነው፣ ትዳር አላገባም።
እጥር ምጥን ያለች ተገኝታ ነበር ሰፈሩ ባራቀ ወንበዴው ባልነበር የኔ ሸጋ።
ኢዩኤል ክፍለ ሀገራትን ከሙያ ጓደኞቹ ጋር በመዞር ብዙ ትርኢቶችን አሳይቷል። 1968 ከዛ ጀምሮ የሀገር ፍቅር ቲያትርን በመልቀቅ በባህል ሚኒስቴር ተዘዋውሮ የህዝባዊ ኪነት ዋና ክፍል ኃላፊ በመሆን ጡረታ እስከወጣበት ጊዜ ድረስ አገልግሏል።
ቀድሞ ነገር የተሻለ ደሞዝ እንኳን አልተከፈለውም፣ እንኳንስ ተገቢ ነገር ማግኘት ቀርቶ። ከሞተማ በኋላ መቼስ መደረግ የነበረበት ብዙ ነገር መደረግ አለበት። ግን እንትን እሱ አንድ ነገር እንኳን አልተቋቋመለትም። አንድ ነገር እንኳን እንደው ሌላው ቀርቶ እንትን መንገድ እንኳን በስም ይሰጣል አይደለም? በእያንዳንዱ ሀገር ወይም ደግሞ ሐውልት እንኳን ጥሩ ሐውልት እንኳን ቋሚ የሆነ ነገር እንኳን ስሙን የሚያስጠራ ነገር እንኳን የለም እስካሁን። በእውነቱ ለሀገሪቷ ትልቅ አስተዋጽኦ ያደረገ ትልቅ የደከመ ሰው ነው እና እንደ ሙያው እንደ ችሎታው እንደ ስራው ዋጋውን አግኝቷል ማለት ውሸት ነው። ምንም ነገር አልተደረገለትም።
ኢዩኤል መድረክ ላይ እንደው ምን አይነት ስብዕና ያለው ሰው ነው? ከዛ ውጭ ደግሞ ያሰራቸዋል ብዙ ነገሮችንና ከመድረክ ጀርባስ ያለው ስብዕና ኢዩኤልን እንዴት ይገልጸዋል?
ጋሽ ኢዩኤልን የሚያክል እንዴት ቃላት ያጥረኛል። ልብስ አለባበስ ራሱ የሚመርጥልን የሜዳ አህያ አይተሽ ታውቂያለሽ? የሜዳ አህያ ልብስ ሁሉ አለን። እንደሱ ጥበብ እየተሰራ የሜዳ አህያ ልብስ አለን። የሀገር ልብስማ በየአይነቱ ነው ያለን። ከሀረር መጥተው እነ ቢተው ወርቁ ሁሉ ማንሰራው ውዝዋዜ የለም። ሁሉን ነው የሚያሰራ። ክፍለ ሀገር ሄዶ ያመጣል። የትግርኛውንም የወላይታውንም የሀረርጌው ቢተው ወርቁ ይራፈቴ ላይላላ እያለ የሚያሰራንን ሁሉ ይራፈቴ ገላና ይራፈቴ ገላና ብሎ እሱ እኛን እንዲህ እንዲህ እያልን እንጨፍራለን። ይሃ ይሃ እያልን እንጨፍራለን። እሱ ቢተው ወርቁና እሱን በቃ የሚያሰራን ጋሽዬ ሁሉን ስራ የሚያመጣው የወላይታውንም የደቡቡንም የወለጋውንም ሁሉንም ሄዶ ከብሔራዊ ቲያትር ጋር ከጋሻ አውላቸው ጋር ሄዶ ከዚያ ለቅሞ አምጥቶ ነው እኛን የሚያሰለጥነን።
አንቺን መሰለ ወዴት አገኛለሁ? ስትወጪ ስትገቢ ዓይንሽን እያየሁ ዓይኔን በፊትሽ ላይ አሳርፌው ቀረሁ ዓይንሽን እያየሁ።
አንተን የመሰለ ወዴት አገኛለሁ? ስትወጣ ስትገባ ዓይንህን እያየሁ ዓይኔን በፊትህ ላይ አሳርፌው ቀረሁ ዓይንህን እያየሁ።
ሌላ መጽሔት ደግሞ ስለ ሀገር ፍቅር አመሰራረትና መሰረታዊ አቋም በሰፊው ለመረዳት ይቻል ዘንድ ማህበሩን በሙያቸውና በጥረታቸው ከሚንከባከቡትና በዚህ ድርጅት በሁለገብ ተዋናይነት፣ በደራሲነት፣ በአዘጋጅነትና እንዲሁም በአስተዳደር ስራ ያገለገሉትን አቶ ኢዩኤል ዮሐንስን ማብራሪያ ሰጥተውናል ይላል። ቃለ መጠይቅም አስፍሯል። በዚህ ቃለ መጠይቅ አቶ ኢዩኤል እንዲህ ይላል።
የባህል ጨዋታን በማስመሰል ሳይሆን ያን ጊዜ አዝማሪዎች ከየስፍራው ተሰብስበው ራሳቸው ሲጠቀሙበት የቆዩትን ዘፈን በሰገነት ላይ እየወጡ እንደገና እንዲዘፍኑና እንዳቅራሩ ይደረጉ ነበር። በኋላ ግን ክቡር አቶ መኮንን ሀብተወልድ፣ አቶ ባሻ ተክለማርያምን፣ ሌሎችንና እኔንም በማስመጣት የተውኔቱን ትምህርት አሰጣጥ ቃል በቃልና አንዳንዴም በጽሁፍ እንዲቀጥል ተደረገ። እንደ ወትሮ ተጫዋቾችን ለመቅጠር ብቁ የሚያደርገው ድምፅና ዘፈኑ ነበር። በኋላ ግን ትምህርት እየጠየቀ ስለሄደ በሙያው ይረዳሉ ተብለው የሚታመኑባቸውን መምህራን የመመልመል ስራ ተጀመረ።
በታህሳስ ወር 1951 ዓ.ም ታትሞ የወጣው መነን መጽሔት የኢዩኤል ዮሐንስን ተግባራዊ እንቅስቃሴ ሲጽፍ የወጣቱን የኢዩኤል ብርታትን አወድሷል።
እንግዲህ እኔ ጊዜ ዩኒቨርሲቲ ውስጥ ያለው ማርቆስ እዛ ዲያቆን ነበርኩ እና እዛ ቀድስ ነበረ። በኋላ በቃ እንደ አጋጣሚ ጨዋታ ምናምን ለማየት ወደ ሀገር ፍቅር ቲያትር ሲሄድ እዛ እንደ አጋጣሚ ሰዎች ይፈተናሉ፣ ፈተና ምናምን ለመቀጠር እዛ እና በኋላ ለምን አትገባም አንተ ለምን አትፈተንም ምናምን እዚህ ሰው ይቀጥራሉ ምናምን አሉ። ኋላ እሺ አልኩና ምንድነው ፈተናው ምናምን ችግር በጣም የምችለው ነገር ነው ወይ ብዬ ስጠይቅ ቀላል ነገር ነው፣ ዜማ ነው ምናምን ነው የሚፈትኑ፣ ድምጽ ነው የሚፈተነው ምናምን አሉኝ። እንግዲህ እሺ እንግዳው ከሆነ አልኩና አንድ ወደ 16 ልጆች እንሆናለን። እዛ ገባው፣ እዛ ይፈትኑ ነበረ። ገባው እኔም እና ሕፃን ነበርኩና ያኔ ትንሽ ነበርኩ። እዛ ያንን ድምጼ በጣም ቆንጆ ስለነበረ ዜማ ምናምን የቤተ ክርስቲያን ዜማ እንደሞ እንዲሁ ከሬዲዮ ደግሞ እንደምሰማውን ነገር ያን ፈተኑ። በቃ አቶ ኢዩኤል እንግዲህ በዛን ጊዜ እሱ እዛ ኃላፊ ነበረ። በኋላ ከ16 ልጅ አራት ልጆች ብቻ እኛ ተመርጠን በቃ እዛው ቀጥሉ ተባልና ስራችን እዛው ቀጠል። እንግዲህ መጀመሪያ ያየሁት እንደዛ ነው አቶ ኢዩኤልን።
ጋሽ ኢዩኤል የማይሰራው ስራ የለም አልኩሽ። አለቃ ብቻ መሆን ሳይሆን ቀሚስ ለብሶ ሰራተኛ ሆኖ ሰው ቤት ተቀጥሮ ይሰራል። የራሱን ድርሰት እንደዛ አድርጎ ለሌላ ሰጥቶ የሚሰራ ሰው ነው ጋሽዬ። እኛንም እንደ አባትም እንደ እናትም ያሰለጠነን ያሳደገን እሱ ነው።
አቶ ኢዩኤል መቼስ በጣም ስራውን ወዳድ፣ በጣም ታታሪ ሰው የነበረ፣ ደግሞ በዚች ሀገር ላይ እውነቴን ነው የምለው አርቲስቶችን ትልቅ ደረጃ ለማድረስ የነበረው ጉጉትና የነበረው እንትን ልዩ ነበረ እና በጣም ሌሊት እዛ አንዳንዴ ያሳድረን ነበረ በስራ ምክንያት። በቃ እንደው እየሰራን እዛው እናድር ነበር። ሁለተኛ ደግሞ ጨዋታም ሰርተን በቃ ወይም ቲያትርም ሰርተን ሁለገብ ስራ ነው የምንሰራው እኛ ያኔ እንወዛወዛለን፣ እንዘፍናለን፣ ቲያትርም እንሰራለን። አሁን በዛቺ በአዳራሹ አካባቢ ማንም ሰው እንዲያየን አይፈልግም። በመድረክ ላይ ብቻ እንዲያውን ነው የሚፈልገው የነበረው። እና የምንገባው በ6 ሰዓት እንደዚህ ነው። 7 ሰዓት 8 ሰዓት ነው ስራው የሚጀመር። ከዛ ተደብቀን እዛች ጓዳችን በዛ በመድረክ ታይተን ከዛ በኋላ ደግሞ ስብሰባ ይባላል። ስራው ሲያልቅ ወዲያውኑ audience ኡ በጠቅላላ ከዛ ተነስቶ ግቢ ወጥቶ እስከሚሄድ ድረስ ሰው አያይንም ነበር። ቁጭ አድርጎ መድረክ ላይ ቅድም እንዲህ ነው የሰራው አንተ እንዲህ ነበረ በዚህ አድርግ። ለምንድን ነው ይሄንን የሚያደርግ የነበረው? ሰው እንዳያገኘን ነው። እና አርቲስት መርከስ የለባችሁም፣ ክቡር መሆን አለባችሁ። ከዚህ ይወስዳችሁና መጠጥ ያጠጣችኋል፣ ትበላሻላችሁ። ስራችን ጥሩ ሊሆን አይችልም። ሰው ደግሞ ናፍቋችሁ እንዲመጣ ያስፈልጋል። ያንን ልጅ ወይም ያችን ልጅ እንዴት ነው የት ነው የማገኛት ብሎ ሰው እንዲፈልጋችሁ ያስፈልጋል እንጂ እንደው ዝም መሃል ተደባልቃችሁ ከተገኛችሁ ትረክሳላችሁ እያለ ነበረ እንትን ያስተምረን የነበረው እውነት።
ነገሩ አለሽ ወይ ባገሩ?
ሰርቼ ነበረ አስቤ ቀን ተሌት።
ከአፍሪካ ውጪ ፈረንሳይ፣ ሜክሲኮ፣ ካናዳና በርካታ ሀገራት ቡድኖችን በማሰባሰብና በመምራት ስኬታማ ጊዜ ኢዩኤል አሳልፏል። እንደሚሄዱበት ሀገር ባህል፣ አመጋገብ፣ የሰላምታና የመሳሰሉት ሁሉ ኢዩኤል ቀድሞ ስልጠናዎችን ይሰጥ ነበር። ነፍስ ብቻ መፍጠር ያቃተው የሀገር ፍቅር ቲያትር ቤት አቻ ያልነበረውን ኢዩኤል ዮሐንስን ዛሬም ድረስ በስራዎቹ ያስታውሳል።
በጠቅላላ በኢትዮጵያ ውስጥ ነው ያሉት። የመጀመሪያው ፕሮግራማችን ጅማ ነው። እንግዲህ በቃ ከጅማ እንግዲህ ቡና ሲደርስ ጥርና የካቲት ምናምን ተነስተን ጅማ እንሄዳለን። በጅማ አድርገን ዞረን ደምቢዶሎ ምናምን ድረስ ዞረን እንመጣለን። ከዛ ደግሞ እንደገና ወደ ሀረር፣ ከዛ በቃ 12ቱን 12 ጠቅላይ ግዛት ነው የሚባሉት ያኔ በቃ እነዛን 12ቱን በአመት ውስጥ እንዞራቸዋለን። በቃ ከዛ በኋላ በክረምት ተመልሰን ወደ ከተማችን እንገባለን፣ እንሰራለን። ምክንያቱም ምንድነው የምንተዳደረው በዛ በገቢው ስለነበረ በግድ የአመት ደሞዛችንን ምናችን ማሰባሰብ አለብንና ነው።
እሱም ሁሉ ምንም ያላሰራው ስራ የለም።